ገበያ እንትን እገዛለሁ፣ እንትን እገዛለሁ ብለህ ትወጣለህ አይደለ? ያልከውን ገዝተህ ትገባለህ እንጂ ገበያውን ይዘህ ቤት አትገባም አይደለ? ምን ማለት ነው? ማለት እንዴት ያየነው ሁሉ ያምረናል? እኛ ህፃን ነን እንዴ?
በዚህ ዘመን በነፃ የምታገኘው ነገር ካለ ገበያው አንተ ነህ። ሰዎች አንተ ላይ እየተገበያዩ ነው።
ማንበብ እፈልጋለሁ ስትል ጭፈራ ቤት አትሄድም።
እንዲሳካልን ከፈለግን እንዲሳካልን የፈለግነው ነገር ላይ ማተኮር አለብን።
የትኛውንም ህንፃ check ማድረግ ትችላለህ። የትኛውም ህንፃ የተባለለት ህንፃ መነሻው መሬት ነው። በነገራችን ላይ
አሁን ብዙ ጊዜ የተቸገርነው ስኬታማ ሰው መሆን ይፈልጋል እንጂ ምን የሚያደርግ ስኬታማ ነው መሆን የሚፈልገውን አያውቅም።
ያየኸውን ሁሉ መሆን አትችልም። በነገራችን ላይ የሆነ ሰው ስለታወቀ አንተ አትታወቅም። የሆነ ሰው ሚዲያ ላይ ስለወጣ አንተ አትወጣም።
የተሳካለት ኮሜዲያን ሲያይ ትኩረቱ ወደ ኮሜዲያኑ ይሄዳል።
ኮሜዲያን መሆን ይፈልጋል።
Inspire የሚያደርግ ሰው ሲያይ በቃ እኔም እሱን ካልሰራው ይላል። የሚረዳ ሰው ሲያይ እኔ ካልረዳው ይላል። ማህበራዊ ሚዲያ፣ ቤተሰብ፣ ጓደኝነት፣ የተለያዩ ነገሮች የእኛን ትኩረት በሚሹበት በዚህ ዘመን ትኩረታችንን መሰብሰብ እንዴት እንችላለን? ትኩረታችንን መሰብሰብስ ምን ሊጠቅመን ይችላል? እንዴት አድርገን ትኩረት ማድረግ እንችላለን አንድ ነገር ላይ፣ በዛም እንዴትስ ውጤታማ እንሆናለን በሚል ርዕስ ዛሬ ከወንድሜ ሲሳይ ጋር እንወያያለን። ሙሉ ቪዲዮን እስከ መጨረሻ በመከታተል ተጠቀሙበት። ውድ የአሞና ቲዩብ ተከታታዮቼ፣ አስተማሪ የስኬታማ ሰዎችን ታሪክና እንዲህ አይነት ጠቃሚ ፖድካስቶችን ማግኘት ከፈለጋችሁ ትክክለኛ ቦታ ነው የመጣችሁት። ስለዚህ ሀሞና ቲዩብን subscribe አድርጉ። በቀጣይም ቪዲዮ እንዲመጣላችሁ የደወል ምልክቷን መጫን እንዳትረሱ። ወደ ውይይታችን እንሄዳለን። እንዴት ነህ?
አለሁ። እንዴት ነህ ቤኪ?
እግዚአብሔር ይመስገን አለሁ። እስከዛሬ ድረስ እየተወያየን ባለን ውይይት ሰው እየተጠቀመ፣ audience እየተጠቀመ ነው ብዬ አስባለሁ። ጥሩ ጥሩ መልእክቶችንም እያስተላለፍን እንገኛለን። ዛሬ ደግሞ ይዤ የመጣሁት ርዕስ ትኩረት እንዴት ማድረግ እንችላለን የሚል ርዕስ ነው እና ብዙ ጊዜ አሁን ባለንበት ዘመን ሁሉም ነገር የእኛን ትኩረት ይፈልጋል። ማህበራዊ ሚዲያው፣ ቤተሰብ፣ ጓደኝነት፣ የማህበራዊ ህይወታችንን everything የእኛን ትኩረታችንን ይፈልጋል። ለምሳሌ ማህበራዊ ሚዲያውን እንደ ምሳሌ ባነሳ ሁሉም ማህበራዊ ሚዲያዎች አሁን የሚሰሩት እኛን አንዴ ከገባን እንዳንወጣ የሚያደርግ፣ ትኩረታችንን የሚይዝ አድርገው ነው የሚሰሩት። Relationship ም ብዙ ጊዜ satisfy ሊያደርግ የሚችል ወይም ደግሞ ስኬታማ ነው ልትችል የምትችለው ትኩረትህን እዛ ላይ ካረክ ነው። የሆነ ብቻ everything ላይ ትኩረትህን አንድ ቦታ ማድረግ ስትችል success ማምጣት ትችላለህ ብዬ አምናለሁ እና ለዚህ ሁሉም የእኛን ትኩረት ይፈልጋሉ። So በመጀመሪያ ደረጃ እንድንወያይ የምፈልገው ትኩረት ራሱ ምንድን ነው የሚለውን ተመልካቾቻችን እንዲያውቁ ስለምፈልግ ትኩረት ምንድን ነው፣ ጥቅሙስ ምንድን ነው የሚለውን ብናወራበት ደስ ይለኛል።
እሺ ቤኪ፣ አመሰግናለሁ። እንግዲህ ከአንተ ጋር የተለያዩ ጥሩ ጥሩ ሀሳቦችን ለ audience ኦቻችን እያቀረብን እንደሆነ ተስፋ አደርጋለሁ። እስካሁን ድረስ ባሉት አንዳንድ አስተያየቶች የሚሰጡትንም check እያደረግኩኝ ነው። እንግዲህ በተለያዩ social media ዎች ላይ የምታቀርባቸው፣ የምታነሳቸው ሀሳቦች እንደ ሀገር በጣም ጠቃሚ፣ ሰዎችን የሚደግፍ ሀሳቦችን ከአንተ እኔም እያገኘው ነው እና እዚህ ፕሮግራም ላይ እንግዳ አድርገህ ስለጋበዝከኝ በመጀመሪያ ደረጃ አመሰግናለሁ። እንግዲህ ዛሬ የምናነሳው ሀሳብ እንግዲህ ሁላችሁም ተመልካቾቻችን እዚህ ሀሳብ ላይ more ራሳችሁ ትኩረታችሁን ሰጥታችሁ እንድትከታተሉን በዚህ አጋጣሚ በሀሞና ቲዩብ ስም በአክብሮት እጠይቃለሁ። እንግዲህ ዛሬ የምናነሳው ርዕሳችን ትኩረት ነው። ትኩረት ማለት ምን ማለት ነው ከሚለው ነው የምንጀምረው። ትኩረት ማለት በአጭር ቃል ምን ብዬ ነው ማስበው እኔ፣ በወቅቱ በህይወታችን የሚያስፈልግ ነገር አለ። አስፈላጊ ለሆነ ነገር ሙሉ ትኩረታችንን ወደዛ ማድረግ ወይም ደግሞ ሙሉ ሀሳባችንን፣ ያለንን አቅማችንን በሙሉ ወደዛ ነገር ማድረግ መቻል እሱ ትኩረት ነው። ዶክተር ኢዮብ ማሞ አንድ መጽሐፍ ላይ ስለ ትኩረት ሲናገር የተናገረው ንግግር በጣም ወድለታለሁኝ። ለምንሰራው ስራ፣ ለምናከናውነው ዓላማ ያ ነገር የእኛን ትኩረት ስለሚፈልግ ለሚፈለገው ለዛ ነገር ሙሉ በሙሉ ትኩረታችንን መስጠት ስንችል ትኩረት አድርገናል የሚል definition ስለ ትኩረት ያወራልና ለእኔም ትኩረት ማለት ለሚፈለገው purpose፣ ለሚፈለገው ዓላማ፣ በወቅቱ እኛነታችንን ለሚፈልግ ነገር ሙሉ ሀሳባችንን ወደዛ ማድረግ መቻል እሱ ትኩረት ነው ብዬ አምናለሁ ማለት ነው።
ጥቅምስ እስቲ ምን አለው ብለህ ታምናለህ?
Okay፣ የትኩረት ጥቅሙ ምንድን ነው ከተባለ አንደኛው ነገር ትኩረት ያደረግነውን ነገር ማሳካት በሚገባን ሰዓት እንድናሳካ ይረዳናል። ለምንድን ነው የሚረዳን ከተባለ ትኩረት አድርገናል። ለምሳሌ ቀላል ምሳሌ መጠቀም እንችላለን። ወታደሮች ጦር ሜዳ ላይ እያሉ በውስጡ የያዙትን መሳሪያ ቀለሃውን ዝም ብለው አያባክኑም። Target አላቸው። ለዛ target፣ ለዛ ለተሰጣቸው ነገር ማዋል የሚችሉት ትኩረት ማድረግ ሲችሉ ብቻ ነው እንጂ አገኘው ብለህ ጠላቴ መጥቷል ብለህ ዝም ብለህ አትተኩስም። ጠላት እንደመጣ እርግጠኛ ስትሆን ጠላትህ ላይ target አድርገህ ነው ያንን ጠላትህን ማጥቃት የምትችለው። ልክ እንደዚህ በእኛም ህይወት ላይ ትኩረት ላደረግነው ነገር ብዙ ነገራችንን ሳናጣ፣ ብዙ ነገራችንን ሳናበላሽ ትኩረት በማድረጋችን ብቻ በአጭሩ ሊሳካልን የሚገቡ ነገሮችን በአጭር ጊዜ ውስጥ ማሳካት እንችላለን ማለት ነው።
እኔም ትንሽ ለመጨመር ያህል ብዙ ጊዜ ያው እኛ አሁን አንድን ነገር ይሄንንም ላነሳ የፈለኩበት ነገር ያው ነገሩን ካላወቅነው በቀር ምን ማድረግ እንዳለብን፣ እንዴት መሆን እንዳለብን፣ ያለንበትንም ችግር ላናቅ እንችላለን። So ነገሩን ከማወቅም አንጻር ነው ይሄን ጥያቄ ያነሳሁት፣ ምንነቱን እንወቅ የሚለውን። እና more እኔ እንደው refer ሳደርግ ያገኘሁት ነገር ትኩረት ማለት ያለንን ኃይል፣ አቅም፣ ችሎታ፣ everything እኛን ያስፈልገናል ለሚባል ነገር ማዋል ነው። ሙሉውን ሰብስቦ አንድ ጊዜ ያለንን ችሎታ፣ አቅም፣ ጊዜ፣ ኃይል፣ everything ሰብስቦ እዛ ነገር ላይ ማዋል ትኩረት ይባላል። እና ጥቅም ደግሞ አለው ብዬ ሳነሳ ለምሳሌ ማህበራዊ ሚዲያዎች ቅድም ሲሰሩ እንዳልኩ የእኛን attention የሚፈልጉ ናቸው። የእኛን ትኩረት የሚፈልጉ ናቸው። ጊዜያችንን የሚፈልጉ ናቸው። አንዳንዴ እኛ እንድናያቸው የሚያደርጉን አይነት ነገር ነው የሚለቀቀው። ሲለቀቅ አልጎሪዝም ራሱ የሚባለውን ካየኸው ገና ያሰብከውን ነገር ሁላ ያመጣልሃል፣ አንተን detect እያደረገ። So የሰው ትኩረት ምን ላይ ሊሆን ይችላል፣ attention ኑ ምንድን ነው፣ እንዴት ይቆይ የሚለውን ሁሉ እያዩ ነው የሚያመጡ። ይሄ ማለት አንዳች ጥቅም ስላለው ነው እንደዚህ የሚያደርጉት። እና ያን ጥቅም ደግሞ አንተ ደግሞ ለራስ purpose ማዋል ከቻልክ፣ መጠቀም ከቻልክ፣ so አንተን ለየሆነ success ሊያደርስ ይችላል። በአጭር ጊዜ ውስጥ የምትፈልጋቸው ቦታዎች ሊያደርስ ይችላል። የምትፈልጋቸው ነገሮች ጋር ሊያገናኝ ይችላል። ምክንያቱም ኃይልህ፣ አቅምህ፣ ጊዜ፣ ጉልበትህ ሁሉ እዛ ነገር ላይ ስላለ የምትፈልገውን ነገር ታገኛለህ ማለት ነው። So በተበተነም ቁጥር ልትጎዳ የምትችላቸው ነገሮች እንደዛ ናቸው። እና እስቲ በዚህ ዘመን ደግሞ ምንድን ነው ትኩረታችንን ሊበትኑ የሚችሉ ነገሮች፣ አንድ ነገር ላይ ብቻ እንዳናተኩር፣ focus እንዳናደርግ የሚያደርጉ ነገሮች ምንድን ናቸው ብለህ እስቲ ታስባለህ? ከአንተም ደግሞ ከህይወት ልምድ እያጋጠመ ያለ ትኩረትህን ሊበትንብህ የሚችል ነገር ምንድን ነው ብለህ ታስባለህ? እስቲ አንዳንዴ theory ውን ብቻ ሳይሆን በተግባር ደግሞ እኛ life ላይም ደግሞ የሚመጡ ነገሮች ይኖራሉ እና እስቲ ከነዛም ደግሞ ማለትም የገጠሙ ነገሮች ካሉ ከትኩረት አንጻር ብትነግረን ብዬ አስባለሁ።
Okay፣ በመጀመሪያ ደረጃ ትኩረት ስናደርግ ሁል ጊዜ አንድ ጎል ነው የሚኖረን። ሁላችንም መቼም ሁሉም ሰው የራሱ ምን አለው? አላማ አለው፣ የራሱ ግብ አለው። ሁሉም ሰው ማለት ነው። የተለያየ ራዕይና ግብ ቢኖረንም ሁላችንም ልክ እንደዚሁ ማሳካት የምንፈልገው በህይወታችን የያዝነው አንድ ትልቅ ነገር አለ። ያንን ነገር ለማሳካት የምናደርገው ጥረት አለ አይደለ? አደርገዋለሁ ስንል ያን አደርገዋለሁ ያልነው ቀን አለ፣ ከዛ ደግሞ ሰዓት አለ። ያንን ነገር ለማድረግ ምን ይፈልጋል? ትኩረት ይፈልጋል። የመጀመሪያ ደረጃ ግብ እንደዚህ አደርጋለሁ ስትል ግብህን ነው አይደል የምታየው? ለምታየው እይታ ያንተን ትኩረት ይፈልጋል። የትኛውም ነገር ማለት ነው። በቀላሉ አሁን ያሉት የ social media platform ኦች የእኛን ትኩረት ይፈልጋሉ። ምሳሌ መዝናናት ስንፈልግ ሁላችንም መጀመሪያ ምርጫችን ምንድን ነው? ቲክቶክ አይደለም? ቲክቶክን እናያለን። ቲክቶክን ለማየት ምን ይፈልጋል? የእኛን ትኩረት ይፈልጋል። የእኛን ሰዓት ይፈልጋል። የእኛን ጊዜ ይፈልጋል። በሰዓቱ መዝናናት እፈልጋለሁ ስንል ትኩረታችን መዝናናት ነው ማለት ነው። መማር እፈልጋለሁ፣ የተለያዩ እንትኖችን refer ማድረግ እፈልጋለሁ ስትል አንድ platform አለ። ምን platform አለ ከተባለ ምሳሌ በቪዲዮ መማር ከፈለግክ ዩቲዩብን ትመርጣለህ። ለመማር ምንን ይፈልጋል? ትኩረትህን ይፈልጋል። እያንዳንዱ አሁን ያለው የኛ ጊዜ፣ እያንዳንዱ የሚመጣው platform ትኩረታችንን ይፈልጋል ማለት ነው። ትኩረት እንድናደርግ የእኛን ትኩረት መሳብ የሚችል ቀለል ያሉ platform ኦች ነው የሚመጣው፣ እንዳይከብዱን ተደርገው ነው የሚመጣው። ስለዚህ ትኩረታችንን ያን ያክል ከወሰዱ እኛም በህይወታችን ደግሞ ማሳካት የምንፈልገው የራሳችን ህልም ካለን፣ የራሳችን ግብ ካለን፣ ለምናስበው ህልማችንና አሳካዋለሁ ብለን ለምንንቀሳቀስበት ግባችን የእኛን ሙሉ ትኩረት ወደዛ ልናዞር ይገባል። አሁን ላይ ሰዎች እያንዳንዱ ሰው እንዲሳካለት ይፈልጋል።
እንዲሳካልህ የምትፈልግ ከሆነ እንዲሳካልህ የፈለግከው ነገር ላይ more ትኩረት ሊሆን ይገባል። በቃ ምንም አይነት ነገር ያንተን ትኩረት የሚረብሽ ነገር ካለ ምንድን ነው የምታደርገው ማለት ነው? ያንን ነገሮች፣ ማያስፈልጉ ነገሮችን ከአንተ ዙሪያ ማራቅ። ምሳሌ ማንበብ እፈልጋለሁ ስትል ጭፈራ ቤት አትሄድም አይደለም? ለማንበብ ምን ይፈልጋል? ትኩረት ይፈልጋል፣ ጸጥታ ይፈልጋል። ጸጥታ የሚፈልግ ከሆነ ምን አይነት ቦታ ሄጄ ባነብ ነው ውጤታማ መሆን የምችለው? የምታነበው ከፊት ምን ስላለ ነው? ፈተና ስላለ ነው አይደል? ፈተናውን ለማለፍ ምን ይፈልጋል? ትኩረት ይፈልጋል። በቃ አለቀ። ትኩረት ሰጥተህ ማንበብ ይጠበቅብሃል። ያንን ስታደርግ ነው ማለፍ የሚገባህን ነገር ማለፍ የምትችለው ማለት ነው። ልክ እንደዚሁ በህይወታችን ትኩረት እንዳናደርግ የሚከለክሉን በጣም ብዙ ነገሮች አሉ። ምሳሌ የመጀመሪያው ነገር ፍርሃታችን ነው። ላይሳካልን ይችላል ብለን ለዛ ነገር ትኩረት እንዳናደርግ ያደርገናል። ምሳሌ ለምንጀምረው ቢዝነስ ይህንን ቢዝነስ እንደዚህ ያክል ደረጃ አደርሰዋለሁ ብለን ምን እናስቀምጣለን? ግብ እናስቀምጣለን። ያንን ግባችንን ግን achieve እንዳናደርግ የሚያስፈራሩ ነገሮች ይመጣሉ። ምሳሌ ትከስራለህ፣ ትከስራለህ የሚለው ፍርሃት ትኩረትን ነው የሚከለክለው። ያንተን ትኩረት ያጠፋዋል፣ የኔን ትኩረት ያጠፋዋል፣ የሌሎችንም እንደዚሁ የተመልካቾቻችንም ትኩረት ምን ያደርገዋል ማለት ይበትነዋል። ፍርሃታችን በራሱ ማለት ነው ትኩረት እንዳናደርግ ያደርገናል። ስለዚህ የምንጀምረውን ነገር ማሳካት የምንፈልግ ከሆነ ትኩረታችን በሙሉ ወደዛ ነገር ሊሆን ይገባል። ትኩረታችንን ሊወስዱ ከሚችሉ negative የሆኑ ድምፆች፣ negative የሆኑ አስተሳሰቦችን ከኛ ልናረቃቸው ይገባል። ያንን በማድረግ positive የሆኑ ነገሮችን በማሰብ፣ positive የሆኑ ነገሮችን በማድረግ ወደ ግባችን ልንሮጥ ይገባል ብዬ አስባለሁ። እኔ አሁን ምሳሌ በእኔ በራሴ ምሳሌ በቅርብ ጊዜ በእኔ happen ያደረገ ነገር አለ። ማሳካት የምፈልገው ነገር ነበር፣ እንዳላሳካ የከለከለኝ ፍርሃቴ ነበረ። ፍርሃቴን ተቀበልኩት። ያን ነገር በህይወቴ happen አደረገ ማለት ነው። በቅርብ ጊዜ happen ያደረገ ነገር ነው የምነግርህ። መድረስ የምፈልገው የሆነ ያስቀመጥኩት ግብ ነበረ። ግቡን ግን ማሳካት አልቻልኩኝም እኔ። ስለዚህ በህይወቴ failure መጣ ማለት ነው። ትኩረት ማድረግ ወደሚገባኝ ነገር አለማድረጌ ውድቀቱ ምክንያቱ ማን ነው ማለት ነው? ራሴ ነኝ ተጠያቂ። ለምንድን ነው ተጠያቂ መሆን የሚገባ ካልከኝ፣ ትኩረት ማድረግ ወደሚገባኝ ነገር ትኩረት ባለማድረጌ negative ለሆነው ነገር ትኩረት ሰጠሁኝ፣ ግቤን ማሳካት አልቻልኩኝም ማለት ነው። ስለዚህ failure የሚመጣው ከትኩረት ማነስ የተነሳ ነው። ያንን ስናደርግ ነው።
ልክ ነው። በትክክል እንደውም አንተ ትልቁን side ነው የገለጽከው። ለምሳሌ በምትንቀሳቀስ በምታደርገው ነገር ጠቅላላ ላይ just ለምሳሌ በመፍራት ምክንያት ነገሩ ላይ focus ማድረግ ባለመቻል ሀሳብ በመበታተኑ የምትፈልገውን ነገር አላገኘሁም። እኔም ደግሞ አንድ ነገር ልጨምር። ለምሳሌ እኔ social media ያው content ልታገኝ ስትፈልግ ለምሳሌ አንዳንዴ የሆነ መነሻ ሀሳብ ልትይዝ ትችላለህ። ግን ከዛ መነሻ ሀሳብ ጋር የሚሆኑ asset ኦች የቪዲዮ asset ሊሆን ይችላል፣ concept ሊሆን ይችላል። የተለያዩ አይነት ነገሮችን ለማግኘት ማህበራዊ ሚዲያዎች ላይ ትገባለህ። አላማህን ነው የምትስተው። ገብተህ አንዳንዴ ስታይ 3 ሰዓት ምናምን ጨርሰህ ተመልሰህ ልትወጣ ትችላለህ። ይሄ ማለት deliberately እነሱ አስበውበት አልጎሪዝም የሚለውን ሲያመጡት ምንድነው እሱ የእኛን ደስታ የሚፈልጉ ነገሮችን ነው ወደ እኛ የሚያመጣልን፣ ወይም ደግሞ እኛን ሊያስደስቱ የሚችሉ ነገሮችን ነው ወደ እኛ recommend የሚያደርጉት ብዙ ጊዜ። እና አንተ focus የምታደርግበትን ነገር ወዲያው detect እያደረገ ነው የሚያመጣልህ። So ይሄ የእኛን ትኩረት ከመፈለግ አንጻር ነው እንደዚህ የሚያደርጉት እነሱ። ስለዚህ ይሸውዱናል። የሚሸውዱበት ምክንያት ደግሞ የእኛ purpose ኣችን ቅድም እንደነገርኩ እኔ እኮ የቪዲዮ edit ለማድረግ ወይ የሆነ concept ለ content ለማግኘት ነው የገባው፣ ግን ቀይረውት መንገዱን ሌላ ነገር ላይ ትኩረቴን ጋር ሰዓቴን ሊገሉ ይችላሉ፣ ጊዜን ሊገሉ ይችላሉ፣ energy ራሱ በሰዓቱ የነበረኝን energy ሊያጠፉት ይችላሉ። So እኔ የምፈልገውን ነገር አላገኘሁትም ማለት ነው። በሌላም ነገር ካየህ ጓደኞች ሊፈልጉ ይችላሉ። አንተ አንድ ነገር ላይ ስታተኩር እነሱም የአንተን ትኩረት ይፈልጋሉ። ያን time የአንተን ነገር ታጠዋለህ። So ብዙ የእኛን ትኩረት የሚፈልጉ ነገሮች በሞሉበት በዚች ምድር እንደው አንድ ሰው፣ አንድ ሙዚቀኛ ምን አለ መሰለህ፣ በዚህ ዘመን በነፃ የምታገኘው ነገር ካለ ገበያው አንተ ነህ ይላል። በነፃ ነገሩን ካገኘ ገበያው አንተ ነህ። ሰዎች አንተ ላይ እየተገበያዩ ነው። ቅድም እንዳልኩ ለምሳሌ ማህበራዊ ሚዲያ በነፃ ነው የምታገኘው፣ አትከፍልም። ዩቲዩብ ስታይ፣ ቲክቶክ ስታይ፣ የተለያዩ አይነት ነገሮችን ስታይ ምንም የምትከፍለው ነገር የለም። ግን በዛ ውስጥ የሚሻሻጡ ሁለት ነጋዴ ሻጭና ገዢዎች አሉ። አንተ መሀሉ ላይ ገበያ ነህ።
አንዱ promotion ሊሰራ ይችላል። የቻናሉ ባለቤት ደግሞ ብር የሚቀበል ሊሆን ይችላል። ያም ተጠቅሟል፣ ያም ተጠቅሟል። አንተ ግን ማይጠቅም ነገር ላይ ካዋልከው focus ህን፣ ትኩረትህን ለማይረባም ነገር እየተሸጥክ ነው ማለት ነው። ቢያንስ በነፃ የምታገኘው ነገር ካለ ተሽጠህም ቢሆን የሚጠቅምህን ነገር ብታገኝ ጥሩ ነው። እንዲህ አይነት አሁን ለምሳሌ እንዲህ አይነት ትምህርቶችን focus ህን ሰጥተህ ብታገኝ እኛም ከዩቲዩብ የሆነ ነገር ልናገኝ እንችላለን። እነሱም ግን ለህይወታቸው ደግሞ የሚጠቅማቸውን ነገር አግኝተው ይወጣሉ። ግን ማይጠቅም ነገር ላይ focus እንድታደርግ ነው የሚያደርጉ አሁን ያሉ ነገሮች። So የትኛውንም ነገር እንድናግበሰብስ የሚያደርጉ ነገሮች ብዙ አሉ። ይሄ ሁሉ በሞላበት ደግሞ የእኛን ትኩረት መሰብሰብ መቻል በጣም ውጤታማ እንድንሆን የሚያደርገን ነገር ነው እና the most የመጨረሻውና የመጨረሻው እኛ ስኬታማ መሆን ካለብን ትኩረታችን ያ ነገር ላይ ነው መሆን ያለበት። እንዲሳካልን ከፈለግን እንዲሳካልን የፈለግነው ነገር ላይ ማተኮር አለብን። ትኩረታችን እዛ ነገር ላይ መበተን የለበትም። ምክንያቱም ትኩረት ውስጥ ጊዜ አለ፣ ጉልበት አለ፣ አቅም አለ፣ potential አለ። ያን ሁሉ ነገር አንዴ እንደው አንዳንዴ ገጥሞ ካወቀ አንድ ነገር ትኩረት አድርገህ ሙሉ ሀሳብህን ያ ነገር ላይ አድርገህ እየሰራ ወይ text ቢገባልህ ወይ የሆነ የሚረብሽ ድምፅ ብትሰማ ወደዛ ነገር ሄደ ወደዚህ focus ለመመለስ በጣም ብዙ energy ነው የሚጠይቀው። አንዳንዴ ትቸገራለህ ራሱ ካየ ገጥሞ ከሆነ። እኔ አሁን ብዙ ጊዜ አንድ ነገር ላይ focus አድርጌ እየሰራው text ጢው ሊል ይችላል፣ focus ኤን ወሰደ። So ያን አይቼ ምን ብዬ ምናምን ወደዚህ ለመመለስ እንደገና አጠንጥኖ አጠንጥኖ mind ራሱ ይቸገራል። ብዙ energy ነው የሚያወጣው፣ ትደክማለህ፣ ሊደብር ይችላል። እና focus ኣችንን መጠበቅ አለብን፣ ትኩረታችንን መጠበቅ አለብን ከእንደዚህ አይነት ነገሮች። እንደዛ ካላደረግን በቀር አሁን ጊዜው የእኛን ትኩረት የሚበታትኑ በጣም ብዙ ነገሮች አሉና እስቲ ምን ምን ብናደርግ ደግሞ እኚህን የእኛን ትኩረት ልንጠብቅ እንችላለን? Focus አንድ ነገር ላይ ማድረግ እንችላለን። አሁን ቅድም እንዳልነው የሚረብሹ ነገሮች ብዙ አሉ። የእኛን ትኩረት የሚፈልጉ ነገሮች ብዙ አሉ። ግን ከዛ እንዴት መጠበቅ እንችላለን? እስቲ ብለህ ታምናለህ? ራሳችንን እንዴት መጠበቅ እንችላለን?
Okay፣ በነገራችን ላይ በጣም የሚገርም ሀሳብ ነው ያነሳኸው። በጣም ወድጄዋለሁ ያነሳኸውን ሀሳብ። ያነሳከው ሀሳብ ላይ የምጨምረው ሀሳብ አይኖርም። ግን አሁን ላነሳከው ሀሳብ ቀላል ነገሮችን መጠቀም እንችላለን። ትኩረት መስጠት ያለብን ነገሮች ምንድን ነው ከማለታችን በፊት ትኩረት ስንሰጥ እንዴት ነው ትኩረት መስጠት ያለብን ለዛ ነገር? ትኩረት ስንሰጥ እንዴት ትኩረት መስጠት አለብን? አንደኛው ሁላችንም ትኩረት ለምንሰጠው ነገር ኃላፊነት ሊኖረን ይገባል። ኃላፊነት ልንወስድ ይገባል ማለት ነው። ለሆነ ነገር ትኩረት የምትወስድ ከሆነ ለወሰድከው ነገር ኃላፊነቱ አንተ ጋር ነው ያለው ማለት ነው። ይህንን ነገር አሳካዋለሁ ስትል ለማሳካት ያስቀመጥከው ፕላን አለ አይደለ? በፕላን ነው የምትመራው። በመጀመሪያ ደረጃ ትኩረት ስታደርግ በነገራችን ላይ ሊታወቅ የሚገባው ነገር አንተን የሚመራህ ፕላን ነው፣ አንተን የሚመራህ ጊዜ ነው። በዚህ ጊዜ ውስጥ፣ በዚህ ሰዓት፣ በዚህ ቀን እንደዚህ አሳካለሁ ስትል ያስቀመጥከው target አለ ማለት። ያንን target ለመምታት አንተ የሚጠበቅብህን ሁሉ ታደርጋለህ። ድንጋይ መፈንቀል ካለበት ትፈነቅላለህ። ከዚህ በፊት አንስተነው ይሁን አይሁን አላውቅም። እኔ እንደዚህ አምናለሁ። የትኛውንም ህንፃ check ማድረግ ትችላለህ። የትኛውም ህንፃ ፐ የተባለለት ህንፃ መነሻው መሬት ነው። በነገራችን ላይ ህንፃውን ፐ ከመባሉ በፊት ትኩረታቸው እነሱ ጨርሰው ማየት አይደለም፣ ፕላን አድርገዋል፣ አይተውታል፣ structure ኡን አስቀምጠውታል። ያንን ያስቀመጡትን structure እስኪጨርሱ ድረስ ምንም አይነት ነገር እነሱን ወደኋላ አያስቆማቸው። ምንም አይነት ነገር። ምሳሌ ህንፃውን ከመስራታቸው በፊት ወደታች የሚቆፈረው basement ኡ በጣም ጉልበት ይፈልጋል አይደለ? ከዛ በኋላ የሚሰሩ ስራዎች ሁሉ አድካሚ ናቸው። መጨረሻ ላይ ግን ሲያልቅ ሁሉም ሰው ተሰብስቦ እንደዚህ ይላል፣ ፐ ይላል። ፐ ከመባሉ በፊት ግን ህንፃው ምን ወስዷል ማለት ነው? ትኩረት ወስዷል እኮ። ስለዚህ የሆነ ነገር ትኩረት ለመስጠት ስናስብ በመጀመሪያ ለምንሰጠው ነገር ኃላፊነት ልንወስድ ይገባል። ያ ማለት ኃላፊነት ስንወስድ የትኛውም ነገር happen ሲያደርግ risk ኡን የምንወስደው እኛ ነን ማለት ነው። ኃላፊነት ከወሰድክ ደግሞ በታማኝነት ድጋሚ ትኩረት ልትሰጥ ይገባል ለዛ ነገር። በታማኝነት ማንም evaluate ላያደርግህ ይችላል። ማንም ሰው check ላያደርግህ ይችላል። ማንም ሰው ላይናገርህ ይችላል። ትኩረት ላደረግከው ነገር ግን ማንም ሰው check ባያደርግህ እመነኝ ቤኪ፣ አእምሮ ይጠይቅሃል። 2017 በዚህ ቀን እንደዚህ አደርጋለሁ ብለህ ለራስህ የነገርከው ነገር አለ። ያንን ባለማድረግህ ማታ እንቅልፍ ላይወስድ ይችላል። እንቅልፍ እንደማይወስድ የምታውቀው አንተና አንተ ብቻ ነህ። ሌላ ጓደኛ ላያውቅ ይችላል፣ ቤተሰብ ላያውቅ ይችላል፣ ዘመድ፣ ማንም ሰው ላያውቅ ይችላል። ስለዚህ ትኩረት ለምትሰጠው ነገር ደግሞ ምን ልትሆን ይገባል? ኃላፊነት ወስደሃል። ከዛ ታማኝ ልትሆን ይገባል። ያልከውን ነገር ለማሳካት መሄድ በሚገባ ልክ በታማኝነት ልትሄድ ይገባል።
ከዛ ደግሞ ተጠያቂነቱም አንተም ጋር ያለው ማለት ነው። ባታደርግ ያላደረክበትን reason የፈለገ ነገር እንትን እኮ ሳይል ቀርቶ ነው፣ እንትን ሳይል ቀርቶ ነው እያልክ ምክንያት ልትደረድር ትችላለህ። ራስን ለመዋሸት፣ ሰዎችንም ለመዋሸት፣ አእምሮህን ግን መዋሸት አትችልም። በዙሪያ ያሉ ብዙ ሰዎችን ልትዋሻቸው ትችላለህ። ይህን ነገር እኮ ያላሳካሁት እንትን አጥሮኝ ነው ልትል ትችላለህ። ለእነሱ ምክንያት ልታቀርብ ትችላለህ። ከነሱ በምክንያት ልታመልጥ ትችላለህ። ከራስህ አእምሮ ግን በምክንያት ማምለጥ አትችልም። ስለዚህ ትኩረት ስንሰጥ በእነዚህ በሶስቱ ትኩረት ልንሰጥ ይገባል ማለት ነው። እኔ እንደዛ አምናለሁ። ከዛ ደግሞ እስቲ እንደው አስተውለህ ከሆነ ገበያ እንትን እገዛለሁ፣ እንትን እገዛለሁ ብለህ ትወጣለህ አይደለ? ያልከውን ገዝተህ ትገባለህ እንጂ ገበያውን ይዘህ ቤት አትገባም አይደለ? ምን ማለት ነው? ማለት እንዴት ያየነው ሁሉ ያምረናል? እኛ ህፃን ነን እንዴ? ህፃን ምሳሌ lollipop ሲያይ lollipop ያምረዋል፣ ቺፕስ ሲያይ ቺፕስ ያምረዋል፣ ብስኩት ሲያይ ብስኩት ያምረዋል፣ ዳቦ ሲያይ ዳቦ ያምረዋል። በዛው ሰዓት ሁሉንም ነገር ብታቀርብለት ሌላም ነገር ያምረዋል። እኛ ልጆች አይደለንም፣ እናውቃለን፣ አድገናል ብለናል። ያደግን ከሆነ ደግሞ ሁሉ ነገር አያምረንም። ትኩረት ማድረግ ከፈለግን ያማረንን ሁሉ ልናይ አይገባም። ትኩረት ልንሰጥ በሚገባው ነገር ላይ ብቻ ትኩረት ልንሰጥ ይገባል ማለት ነው። ያ ካልሆነ በዘመንህ ሁሉ እንደተበታተንክ ground -3 ትገባለህ ማለት ነው። ማንኛውም ሰው የሚገባበት ቦታ ትገባለህ። ያ ከመሆኑ በህይወትህ ያ ነገር happen ከማድረጉ በፊት ግን ትኩረት መስጠት ለሚገባህ ነገር ትኩረት ሰጥተህ ልታልፍ ይገባል። በተሰጠህ ጊዜ፣ በተሰጠህ ሰዓት ውስጥ ትኩረት ማድረግ ለሚገባህ ዓላማ ትኩረት አድርግ። ለተጮኸው ሁሉ ለምን አንተ እንደዚህ እንደዚህ ትላለህ? አንተ አንዳንድ ጊዜ ማይመለከተን ቦታ እንገኛለን። በፍጹም ማይመለከተን ቦታ ላይ፣ ማይገባን ቦታ ላይ እንገኛለን። ለምንድን ነው የምንገኘው ከተባለ ትኩረት መስጠት ለሚገባን ነገር ትኩረት ስላልሰጠን። ልክ ይሄ ሁሉ አማረሽን ገበያ አታውጧት ይባላል። ለምንድን ነው ከተባለ ይሄም ያምራታል፣ ያም ያምራታል፣ አትገዛም። በነገራችን ላይ አምሮት ብቻ። ስለዚህ ያ ልንሆን አይገባም። የሚበትነን ነገር ካለ ከሚበታትነን ነገር ሁሉ ራሳችንን ምን ልናደርግ ይገባል? ልናቅብ ይገባል። ምሳሌ ሁላችንም ወደ የቤተ እምነቶቻችን እንሄዳለን አይደለ? ልንጸልይ ስንል የምናደርገው ነገር ምንድን ነው ከተባለ ሀሳባችንን ሊረብሽ ከሚችሉ ነገሮች ሁሉ ራሳችንን እናቅባለን። ምሳሌ ልክ ወደ ቤተ ክርስቲያን ስንገባ ወይ ወደ መስጊድ ስንገባ ስልኮቻችንን ምን እናደርጋለን? Silent እናደርጋለን። ለምን? ትኩረት ማድረግ ስላለብን። በቃ አለቀ እኮ፣ ይሄው ቀላል ነገር እኮ፣ ሌላ ነገር ምን አስፈለገ? ትኩረታችን እንዳይሰረቅ ስልኮቻችንን silent እናደርጋለን። ከዛ ምንድን ነው የምናደርገው? በቃ ንግግራችን ሁሉ ከፈጣሪ ጋር፣ ትኩረት ያደረግነው አንድ ነገር ላይ ነው። ማድረግ እስከሚገባን ሰዓት አድርገን እንወጣለን። ስልኮቻችን silent አልሆኑም ማለት ደግሞ ድንገት እየጸለይን ወይ ዱዓ እያደረግን ከሆነ ድንገት message ቢገባ፣ ድንገት ስልኮቻችን ቢጮህ ከነበርንበት ትኩረት ዓለም ሌላ ዓለም ውስጥ እንገባለን ማለት ነው። ስለዚህ ትኩረት ልናደርግ ወደሚገባው ነገር ትኩረት ልናደርግ ይገባል። መክሰር ካልፈለግን ትኩረት ልናደርግ ይገባል።
እኔም መጨመር የምፈልገው ሀሳብ ምንድን ነው? Purpose ኣችንን ማወቅ አለብን። የመጀመሪያ እዚህ የምናደርገውን ነገር በ purpose ካደረግነው አላማውን ስለምናውቀው አንስትም። አሁን ብዙ ጊዜ የተቸገርነው ስኬታማ ሰው መሆን ይፈልጋል እንጂ ምን የሚያደርግ ስኬታማ ነው መሆን የሚፈልገውን አያውቅም። ለዚህ ምን ያያል? ኮሜዲያን ሲያይ፣ የተሳካለት ኮሜዲያን ሲያይ ትኩረቱ ወደ ኮሜዲያኑ ይሄዳል።
ኮሜዲያን መሆን ይፈልጋል።
Inspire የሚያደርግ ሰው ሲያይ በቃ እኔም እሱን ካልሰራው ይላል። የሚረዳ ሰው ሲያይ እኔ ካልረዳው ይላል። ይሄ ማለት ትኩረትህን እየበተኑት ነው ሁሉም ነገሮች። Purpose ህን ካወቅከው ግን ምን ላይ ትኩረት ማድረግ እንዳለብህ የሚጠቅምህን ነገር፣ እኔ አሁን social media እጠቀማለሁ፣ ግን ለመጠቀም ብቻ ሳይሆን እየሰራሁበትም ነው። ለማየት ብቻ፣ consume ለማድረግ ብቻ ሳይሆን produce እያደረኩ ነው ያለሁት። So በዛ ውስጥ ማየው ነገር ለሚጠቅመኝን ነገር፣ ለሚያውለኝ ነገር ነው እንጂ ማየው ዝም ብሎ በዘፈቀደ እያየሁት እንትን አልለውም። So ትኩረቴን ምን ላይ ማድረግ እንዳለብኝ አውቃለሁ። ላያቸው እችላለሁ የሚረዱ ሰዎችን፣ ኮሜዲ ላይ እችላለሁ፣ የተለያዩ content ኦችን እኮ ላይ እችላለሁ። ግን ሙሉ ትኩረቴን focus ኤን እዛ ላይ አድርጌ አይደለም ማየው። ማረግባቸው ግን ሰዎች ሊኖሩ ይችላሉ። ማረግባቸው content ኦች ሊኖሩ ይችላሉ። Because ከኔ ጋር align የሚያደርጉ ነገሮችን focus ማድረግ ስላለብኝ። እና ሰው መጀመሪያ purpose ኡን ማወቅ፣ purpose ን ስታቅ ምን ምን ማየት፣ ምን ምን መንካት፣ ምን ምን ማድረግ እንዳለብን እናውቃለን ማለት ነው። So አንድ ነገር ለምሳሌ social media ላይ ስንገባ ምን ለማድረግ ነው የምንገባው? ምን ለማድረግ፣ ምን ምን ለማየት ነው የምንገባው?
ምን ድርጊት ለማድረግ ነው የምንገባው? So ይሄን ካወቅን የገባንበትን ዓላማ ፈጽመን ወዲያው መውጣት እንችላለን። የተለያዩ አይነት ማህበራዊ ህይወትም የኛን ትኩረት ይፈልጋል። ውጤታማ እኮ ማህበራዊ ህይወት እንዲኖር ካስፈለገ ትኩረትህን ይፈልገዋል። ግን ለአንተ life ማይጠቅም ከሆነ ምን ያደርጋል ያን ትኩረት ማድረግ? So አንተን ሊጠቅምህ በሚችል፣ ከዓላማ ጋር መስመር ላይ ሊገባልህ በሚችል ነገር ላይ ትኩረት ማድረግ አለብህ። So ዓላማህን ማወቅ ነው። ሁለተኛው ደግሞ attention፣ ይሄ focus ህን ሊያጠፉ የሚችሉ ነገሮችን አንተ የምትፈልገውን ነገር ስትሰራ ዞር ማድረግ። ቅድም እንዳልከው ገበያ ውስጥ ገብተህ የገበያውን ድምፅ ሁሉ ካልሰማው አትልም። ገበያ ውስጥ ያለውን ሁሉ ልግዛ አትልም። መርጠህ ነው ገዝተህ ላጥ ብለህ ወጥተህ የምትመጣው። አሁን እየተቸገርነው ምንድነው? ገበያ ውስጥ እንገባና የሁሉንም ድምፅ ካልሰማን፣ የሁሉንም እቃ ካልገዛን አይነት ቤት ካላመጣ ነው ገበያውን አይነት ነው እያራመድን ያለ ነው። እና ውድ ተመልካቾቻችን፣ እንድታስተውሉ የምፈልገው ነገር purpose ይኑራችሁ። Purpose ካላችሁ በኋላ ደግሞ አላማችሁ ላይ ትኩረት አድርጉ። ትኩረት ስታደርጉ ደግሞ ሊረብሻችሁ የሚችላችሁን ነገሮች ከዙሪያችሁ አስወግዱ። ማስወገድ ግዴታና ግዴታ ነው። በቃ focus አድርጌ የሆነ ነገር ላይ እየሰራው ወይ እያነበብኩ እየሰራው ስልኬ text ከገባ text ኡ ይረብሸኛል። በቃ focus ኤን ይወስደዋል። So ስልክ ከአጠገብ ማራቅ ሊሆን ይችላል፣ ወይ silent ማድረግ ሊሆን ይችላል። ድምፅ፣ የተለያዩ ድምፆች ሊመጡ ይችላል። ያ ድምፅ ማይመጣበት መሆን ሊጠበቅብን ይችላል። So እኛ አንድ ነገር ላይ ትኩረት ብቻ አድርገን የምንሰራበትን ኃይላችንን አውለን እንድንሰራ የሚያደርጉ ነገሮች መካከል ይሄ ስለሆነ የሚረብሹን ነገሮች ከዙሪያችን እናስወግድ። ሰዎችም የሚረብሹን ከሆነ ለጊዜው ከሰዎችም ራቅ ማለት ካለብን መራቅ ነው። ማህበራዊ ሚዲያ የሚረብሸን ከሆነ ማህበራዊ ሚዲያውን ለጊዜው ከኛ ማራቅ ነው። ብቻ የተለያዩ የሚረብሹን ነገሮች አሉ። እነዛን ከኛ ህይወት ካስወጣን፣ ካስወገድን እኛ የምንፈልገውን ነገር እናገኛለን ብዬ አስባለሁ። Purpose ኣችን ላይ focus ካደረግን የሚረብሹንን ነገር ደግሞ ሀሳባችንን የሚበትኑ፣ ትኩረታችንን የሚወስዱ ነገሮችን ከኛ ካስወገድን ትኩረት አድርገን ስኬታማ ማንሆንበት ምንም ምክንያት የለም ብዬ አስባለሁ። እና ትኩረት በእንደዚህ አይነት መንገድ ብናደርግ ጥሩ ነው ብዬ አስባለሁ። እና እስቲ ተጨማሪ ማለት የምትፈልጋቸው ነገሮች ደግሞ ካሉ ብትነግረን።
እሺ፣ እኔ ማለት የምፈልገው ነገር ምንድን ነው? አንዳንድ ጊዜ አስተውለህ ከሆነ መንገድ ላይ በጣም የቅርብ የምትለው ጓደኛን ታልፈውና ትሄዳለህ። በሆነ ነገር ተወስደህ ሰውየው በአጠገብ እንዲህ ተነካክተህ ምናምን ሰውየው እንዴ ብሎ እያየህ ዝም ብለህ እንደማታውቀው ታልፋለህ። አንተ ከነ ሰውየውን አላየከውም፣ ከነ በፍጹም አላየህ። ሰውየው አይቶሃል እንዴ ቤኪ ምን ሆኖ ነው የዘጋኝ ብሎ ሰውየው ሌላ ነገር እያሰበ ነው። አንተ ግን ሀሳብህ በፍጹም በዛ አይደለም። ድንገት መጥቶ ቅድም እኮ እንዲህ ገፍተኸኝ ያለፍከው ሁሉ ሊልህ ይችላል ያ ሰው።
ይችላል።
አንተ ግን ትኩረትን የሆነ ነገር ወስዶት ስለነበረ በፍጹም ያንን ሰው አላየከው። ይህን ያክል ድረስ ትኩረታችንን መውሰድ የሚችል ነገር አለ። ስለዚህ እኛ ጋር እኮ የሚገርም purpose አለ። በነገራችን ላይ መሮጥ ብንችል፣ መስራት ብንችል፣ ላለን ዓላማ ዋጋ ብንከፍል ምንም ምድር ላይ የሚከለክለን ነገር የለም። በነገራችን ላይ ምንም ማለት ነው። ምሳሌ የቴክኖሎጂዎችን ይሄ ልህቀት አይተሃል አይደል? ምን ያክል እየሄደ እንደሆነ። የምንጠቀመው መብራት ሰውየው ወደ መብራትነት ከማምጣቱ በፊት ምን ያክል እንደወደቀ እንደተነሳ የምናውቀው ነገር ነው። እጆቻችን ላይ ያሉ ስማርትፎኖች ወደ smart ነት ከመምጣታቸው በፊት በፊት button እያሉ ወደዚህኛው ለማምጣት ምን ያክል ዋጋ እንደተከፈለ እኮ ይታወቃል። ወደዚህኛው ዓለም እስኪመጣ ድረስ ማለት ነው መክፈል ያለባቸውን ዋጋ የከፈሉት ምን ስለሰጡት ነው? ትኩረት። ስለዚህ ማሳካት የምንፈልገው ነገር ካለ ለምናሳካው ነገር፣ ለምንሮጥለት ነገር ትኩረታችንን ሁሉ ወደዛ ልናዞረው ይገባል። ቅድም እንዳልከው እኔም የማምነው እንዲሳካልን የምንፈልግ ከሆነ ትኩረት እናድርግ፣ purpose ኣችንን እንወቀው። ያን ከሆነ ምንም ነገር የሚከለክለን ነገር የለም። በህይወታችን ማሳካት የምንፈልገውን ነገር አሳክተን ማለፍ እንችላለን። ስለዚህ አንዳንድ ጊዜ ያው አሁን ባለው በእኛ በነባራዊ ሁኔታ አሁን እኛ ምሳሌ እንደ ሀገር ለ negative ነገር ትኩረታችን በጣም more ሯጮች ነን። በጣም በጥሩ ሁኔታ እንሮጣለን ለ negative ነገር። ለ positive ነገር ምሳሌ በርታ ማለት አንችልም። ሰው መንቀፍ እንችልበታለን። የሰውን ትኩረት ይወስዳል። በነገራችን ላይ በ negative side በጣም የታወቁ ሰዎች አሉ። በጣም የፈመሱ ሰዎች አሉ። ሚዲያውን የያዙ ሰዎች አሉ።
ልክ እነሱን ስናይ እኛ ምንድን ነው የምንለው? የ social media እኔም ነኝ ብለን እናስባለን። የሆነ ሰው መድረክ ላይ mic ይዞ ስናይ ደግሞ እኛ ምንድን ነው፣ እኔ እኮ መድረክ መምራት እችላለሁ እንላለን። የሆነ ሰው keyboard ሲመታ ካየ አንተ keyboardist መሆን ያምራል። የሆነ ሰው ከበሮ ሲመታ ካየ አንተም ከበሮ መምታት ያምራል። ያየኸውን ሁሉ መሆን አትችልም። በነገራችን ላይ የሆነ ሰው ስለታወቀ አንተ አትታወቅም። የሆነ ሰው ሚዲያ ላይ ስለወጣ አንተ አትወጣም። እያንዳንዳችንን ምናችን ልናውቅ ይገባል። Purpose ኣችንን ልናውቅ ይገባል። ቅድም እንዳነሳው purpose ኡን ያወቀ ሰው ላወቀበት purpose ትኩረት በማድረግ እንዲሳካለት ማድረግ ይችላል። ስለዚህ ያንን ለማድረግ positive የሆኑ ነገሮች ላይ ትኩረት እናድርግ የሚል መልእክት አለኝ። እንግዲህ ወገኖቼ፣ ወንድሞቼ፣ እህቶቼ፣ የሀገሬ ልጆች ለ purpose ኣችሁ ትኩረት ስጡ ብዬ በዚህ አጋጣሚ መልእክቴን ማስተላለፍ እፈልጋለሁ። አመሰግናለሁ።
እኔም አንድ ነገር እንደው ልጨምር ምለው፣ እኛ ሀገር ሁለት የሚምታቱ ነገሮች አሉ። ትኩረት ማድረግና ጭንቀት ይምታቱብናል። እንዴት መሰለህ፣ ብዙ ጊዜ ካየህ የሆነ ቦታ በጣም እንደ አንድ ነገር ላይ አተኩረህ focus ስታደርግ ሰውነትህ እንዴት ምን እየሆነ እንደሆነ ራሱ ላታውቅ ትችላለህ። Focus ያን ነገር ላይ ስታደርግ እና አትፍዝዝ፣ ምንድነው የምትጨነቀው ምናምን ልትባል ትችላለህ። አንተ ግን እኮ አንድን ነገር deeply focus አድርገህ ያን ነገር አንዳንዴ አንተ ጋር ባይኖር ራሱ በምስል እያየው imagine እያደረግከው ነው። Focus ከማድረግ ብዛት ያን ነገር እያደረግ ምን ይሆናል፣ እንደ ጭንቀት ይወሰዳል። Focus ትኩረት ማድረግ፣ አንድ ነገር ላይ ትኩረት ማድረግ እንደዛ ሊወሰድ ይችላል። ማሰብም focus ስለሚፈልግ ነው by the way ይሄን ያነሳው። እና እንደዚህ ስለሚሆን መጨነቅ አይደለም ትኩረት ማድረግ ማለት ነው። ስለዚህ አንድ ነገር ላይ ማተኮር ካለብን የሚረብሹን ነገሮች እናስወግድ፣ አላማ ይኑረን፣ ግብ በትክክል የተጻፈ የሚታይ ግብ ይኑረን፣ እቅድ እናውጣ። እቅዳችንን ደግሞ በትንሽ በትንሹ ብንከፋፍል ከምን ቀጥሎ ምን ማድረግ፣ ከምን ቀጥሎ ምን ማድረግ እንዳለብን ስለምናውቅ scheduled ስለሆነ ግራ አይገባንም ማለት ነው። So ትኩረታችን አይበታተንም። ስለዚህ የምናደርጋቸውን ነገሮች በዓላማ እናርግ፣ purpose ይኑረን፣ ግብ ይኑረን። ከዛ በኋላ የምናደርጋቸውን ነገሮች ደግሞ እንከፋፍል፣ በትንሽ በትንሹ ቅርብ ላለን ነገር መፍትሄ እየሰጠን እንሂድ፣ ሩቁ ጋር እንደርሳለን። So ትኩረታችን በዛ መንገድ መጠበቅ እንችላለን ብዬ አስባለሁ። የሚረብሹን ነገሮች ደግሞ እናስወግድ እላለሁ። ትኩረት አድርጋችሁ ብዙ ጊዜ የምትሰሩት ስራ ካለ በዙሪያችሁ የሚረብሻችሁ ነገሮችን ደግሞ አስወግዱ ብዬ እመክራችኋለሁ። እንግዲህ መልካም ጊዜ ያሳልፈናል ብዬ አስባለሁ። የምትጨምረው ነገር አለ?
እንግዲህ ቤኪ በጣም የሚገርም ሀሳቦችን ነው እያነሳ ያለው። በዚህ አጋጣሚ በተመልካቾቻችን ስም እንግዲህ ቤኪን ማመስገን እፈልጋለሁ። ልክ እንደሱ አይነት ያላችሁ social media ላይ የምትሰሩ ሰዎች የሚጠቅሙ ሀሳቦችን በማንሳት እርስ በርስ መረዳዳት ብንችል በነገራችን ላይ መድረስ የምንፈልገው ነገር ላይ መድረስ እንችላለን የሚል መልእክት አለኝ። አመሰግናለሁ።
እንግዲህ ተመልካቾቻችን ተጠቅማችኋል ብዬ አስባለሁ። በቀጣይም እንዲህ አይነት ጠቃሚ መልእክቶችን፣ የስኬታማም ሰዎችን ታሪክ ደግሞ በሌላ አይነት ቪዲዮ ይዤላችሁ የምቀርብ ይሆናል። ቀጣይ እስክንገናኝ ድረስ ሀሳብ አስተያየቶቻችሁን ለዚህ ቪዲዮ፣ ለዚህ ፖድካስት፣ በዚህ ቻናል ላይ ለሚለቀቁ ነገሮች ያላችሁን ነገር ምክራችሁን ለግሱን ብዬ ምክር ሀሳቤን አቀርባለሁ። ያላችሁንም ሀሳብ በምን አይነት ሀሳቦች ደግሞ እንድንመጣ ትፈልጋላችሁ? እሱንም comment ላይ ጻፉልን። በቀጣይ በአስተማሪ ቪዲዮዎች እስክንገናኝ ድረስ በደህና ቆዩልኝ። በብልሃት እንኑር።